ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ረቡዕ ነሐሴ 29 ቀን 2016 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ርዕሰ ጉዳዮቹን አስቀድመን እንጠቁማችሁ። የመተማ ደረቅ ወደብ ከተዘጋ 3 ቀናት ማለፉን አሻም ያነጋገረቻቸው የአካባቢው ነዋሪዎች አረጋገጡ። የተራዘመ የትጥቅ ትግል የዜጎች ሰብአዊ መብት ጥሰቶችና የማህበራዊ ደህንነት ዋስትና ማጣት መንስኤ መሆኑን አሻም ያነጋገረቻቸው የሕግ ባለሙያዎች ገለጹ። የኢትዮጵያ ኤሌክትሪክ አገልግሎት በ2016 በጀት ዓመት በ1077 ሰራተኞቹ ላይ በስነ ምግባር ጉድለትና ብልሹ አሰራር ምክንያት እርምጃ መውሰዱን አስታወቀ። በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ እየተደረገ ያለው ድጋፍ ጎርፉ ካስከተለው ጉዳት አኳያ ተመጣጣኝ አለመሆኑን የአደጋው ሰለባዎች ላሻም ተናገሩ። በናይጄሪያ የቦኮ ሀራም ታጣቂዎች በአንድ መንደር በፈጸሙት ጥቃት በደርዘን የሚቆጠሩ ሰዎች መገደላቸው ተሰማ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። የመተማ ደረቅ ወደብ ከተዘጋ 3 ቀናት ማለፉን አሻም ያነጋገረቻቸው የአካባቢው ነዋሪዎች አረጋገጡ። ነዋሪዎቹ እንደሚሉት የፋኖ ኃይሎች ወደ አካባቢው መግባታቸውን ተከትሎ የሱዳን መንግስት ወደቡን ከዘጋው 3 ቀናት ተቆጥረዋል። የምዕራብ ጎንደር ዞን አስተዳደር በበኩሉ አካባቢው የሚገኝበት ወቅታዊ የጸጥታ ሁኔታ የሚታወቅ መሆኑን በማስቀደም ዝርዝር ጉዳዩ የሚመለከተው የውጭ ጉዳይ መሆኑን ላሻም ተናግረዋል። መሰረት ነቃ።
የመተማ ደረቅ ወደብ ኢትዮጵያ ከምትገለገልባቸው ትላልቅ ወደቦች መካከል ተጠቃሽ ሲሆን ከሰሞኑ የፋኖ ኃይሎች ወደ አካባቢው መግባታቸውን ተከትሎ ያለፉት 3 ቀናትን ጨምሮ ይህ ዘገባ እስከተጠናከረበት እኩለ ቀን ድረስ ዝግ መሆኑን ከአሻም ጋር ቆይታ ያደረጉ የአካባቢው ነዋሪዎች አረጋግጠዋል። ነዋሪዎቹ እንደሚሉት ላለፉት 3 ቀናት ምንም አይነት ትራንስፖርት እንቅስቃሴ የታቀበ ሲሆን ዛሬ ላይ በተወሰነ መንገድ ሲቪል መኪኖች ማለትም የህዝብ ማመላለሻ ተሽከርካሪዎች የዘወትር ስራቸውን ጀምረዋል።
ሲቪል መኪና፣ የህዝብ መኪና ይመላለሳል። የመከላከያ መኪና ግን አይንቀሳቀስም፣ ዘግተውታል። ፋኖ ነው የዘጋው። በቃ ፈቅደውላቸው ዛሬ አሁን እዚህ የሚያልፉ አሉ፣ እያዩ እየፈተሹ የሚያሳልፏቸው እነሱ ከፈቀዱ ያልፋሉ። የሽንኩርት ድንች ምናምን የያዘ ያልፋል። ኧረ ራሳቸው ፋኖዎች የደረቁን የኢትዮጵያውን ሲይዙ በስጋት ራሳቸው ነው ዘግተው የነበር እንጂ ወደ እነሱ አልገቡም። ያው ለትናንትና በጣም ጭንቀት ነበረ። ያው ከባድ መሳሪያ ወጣ ብሎ ይጥላል ተብሎ ዛሬ ግን ደህና ነው። በቃ አሁን አንዱ አካባቢ መከላከያ አለ፣ አንዱ አካባቢ ፋኖ አለ።
ኬላ የለም እንጂ እዚህ ገባ ብሎ ትልቁ የዞኑ ከተማም አለ። ኬላ የለም። መኪና ይሄድ አይሄድ እርግጠኛ አይደለሁም። ኬላ ግን የለም፣ ተነስቷል። ዛሬ 3 ቀን ትናንት ነው ትንሽ ያው የነበረ ግጭት ምናምን ከባድ መሳሪያ ምናምን ሁሉ ነበረ እና 3 ቀን ትናንት ነው ያችን ያልኩሽን 15 ኪሎ ሜትር ከተማ ማለት ከወደቡ ገባ ብላ የምትገኘውን የያዟል። ያን ያህል የተኩስ ልውውጥ አልተደረገም። ከተማ እዛው ቦርደሩ ላይ ካለው ነው እንጂ እዚህ አሁን ገባ ብሎ ካለው ከተማ የተኩስ ልውውጥ አልተደረገም።
በእርግጥ በሱዳን ተነባቢ እንደሆነ የሚነገርለት ሱዳን ትሪቡን የተሰኘው ጋዜጣ ከ3 ቀናት በፊት ባሰራጨው ዘገባው የፋኖ ኃይሎች ወደ መተማ ከተማ መግባታቸውን ተከትሎ የሱዳን መንግስት መንገድ መዝጋቱን መዘገቡ የሚታወስ ሲሆን ዘገባው አክለውም በጋላባት የድንበር ማቋረጫው ከእሁድ ጀምሮ ዝግ መሆኑን ምንጮቹን ጠቅሶ ዘግቧል። የመተማ ከተማ ነዋሪዎቹን በተመሳሳይ መልኩ የፋኖ ኃይሎች ወደ አካባቢው ከገቡ 3 ቀናት እንደሆናቸው ጠቅሰው ዛሬ ላይ ሰላማዊ እንቅስቃሴ ወደ ቀደመ ነገሩ በመመለስ ላይ መሆኑን አክለዋል። ዛሬ ላይ ወደቡ ላይ ምንም አይነት ኬላ እንደሌለ በግልጽ የሚናገሩት የመተማ ከተማ ነዋሪዎች አክለውም ማህበረሰቡ ደርሶበታል ያሉትን ማህበራዊ ቀውስ አብራርተው ተናግረዋል። በተለይ የጦር መሳሪያ ባለቤት የሆነው የህብረተሰብ ክፍል ወይ ገብተህ ተዋጋም አሊያም መሳሪያህን አምጣ የሚል ወከባ እየደረሰበት ስለመሆኑ አብራርተዋል።
የተያዘው አሁን ወደቡ የተያዘው ትላንት ወዲያ ኮኪትን የያዙት በ27 መጥተው የያዙት እስካሁን ድረስ በእነሱ እንቅስቃሴ ነው ያለ። ውጊያ ነበረ። የተወሰኑ አንድ ሁለት ሰዎች ተመትተዋል። ኬላ ያለበትማ መተማ ሱዳኖች ደንበር ያለው ነው ኬላ። ይሄኛው ግን በተለያየ መስመር መጥቶ መኪና የሚገባበት ነው። በእነሱ እጅ ናቸው፣ እያየናቸው ነው ያለ ነው።
የለም ፍተሻ ምናምን የሚባል ነገር የለም። ትናንት ተሽከርካሪ ምንም አልተንቀሳቀሰም። ሲያባሩላ ምናምን ይንቀሳቀሳል። ጭነት መኪና አላየሁም። እስካሁን የተቸገርንበት የለም። ግን ገጠሩ ማህበረሰብ ክፍል ሙሉ ቅስቀሳ ተደርጎ መጥቷል። በቃ ቅስቀሳ ተደርጎ ሁሉም ትጥቅ መሳሪያ ያለው ገብቷል። ወደዛች ወዳልኩሽ ወደዚች ወደ ወደቧ መግቢያ ከተማ 15 ኪሎ ሜትር ምናምን ያልኩሽ ገብቷል። ሁሉ በቃ እንደ ማህበረሰቡ ነው ማለት ትችያለሽ።
በሌላው ወገን አሻም የነዋሪዎቹን አስተያየት ተከትሎ ወደ ምዕራብ ጎንደር ዞን አስተዳደር የደወለች ሲሆን የዞኑ መንግስት ኮሚኒኬሽን በበኩሉ ወደቡን በሚመለከት በግልጽ የሚመለከተው የውጭ ጉዳይ ነው ብለዋል። የኮሚኒኬሽን ኃላፊው አክለውም አሁን ላይ ክልሉም ሆነ ዞኑ የሚገኝበት የጸጥታ ሁኔታ የሚታወቅ መሆኑን የገለጡ ሲሆን አሁን ባለው ተጨባጭ ሁኔታ መረጃውን መስጠት ከአቅማቸው በላይ መሆኑን ጠቅሰው መረጃውን ከላይኛው አካል ማግኘት እንደሚገባ ምክረ ሀሳባቸውን ሰጥተውናል። አሻም በመጪዎቹ ቀናት በሳምንታዊው የውጭ ጉዳይ ሚኒስቴር በሚሰጠው ጋዜጣዊ መግለጫ ተገኝታ ምላሽ ለማግኘት ትሞክራለች።
የተራዘመ የትጥቅ ትግል የዜጎች ሰብአዊ መብቶች ጥሰቶችና የማህበራዊ ደህንነት ዋስትና ማጣት መንስኤ መሆኑን አሻም ያነጋገረቻቸው የሕግ ባለሙያዎች ገለጹ። ይህን እልባት መስጠትና አጥፊዎቹን ተጠያቂ ማድረግ የመንግስት ኃላፊነትና ግዴታ በመሆኑ በዓለም አቀፍ ሕግ ተጠያቂ የሚያደርገው መንግስትን ነውም ብለዋል። ኢየሩሳሌም አለሙ።
አሻም በኢትዮጵያ በሁሉም አካባቢዎች በዜጎች ላይ እየተፈጸሙ የሚገኙና በአይነትና በይዘት የተለያዩ የሰብአዊ መብት ጥሰቶችን በተለያየ ጊዜ ከተጎጂዎች፣ የተጎጂ ቤተሰቦችና ከሆስፒታል ምንጮችና እንዲሁም መንግስታዊና መንግስታዊ ያልሆኑ የሰብአዊ መብት ድርጅት ሪፖርቶችን እማኝ አድርጋ እየዘገበች ትገኛለች። በዚህም በዋናነት በትግራይ፣ አማራ፣ ኦሮሚያ፣ አፋርና ሶማሊያ እንዲሁም በሌሎች የአገሪቱ አካባቢዎች በሚስተዋሉ የተለያየ አመክንዮ የያዙ ግጭቶችና ጦርነቶች ላልታጠቁ ሰላማዊ ዜጎች የግድያና የመፈናቀል ምክንያት መሆናቸውን መንግስታዊ የኢትዮጵያ ሰብአዊ መብቶች ኮሚሽን ጭምር እማኝ ነው። ይህንኑ የሚያረጋግጡትም ለአሻም ሙያዊ አስተያየታቸውን የሰጡና ለዜጎች ማህበራዊ ደህንነት ማጣት ምክንያትና ተጠያቂው ማን ነው በሚለው ዙሪያ ላይ ሰፊ ማብራሪያዎችን ከነ መፍትሄው ያስቀመጡት ስማቸው እንዲጠቀስ ያልፈቀዱ በወልቂጤ ዩኒቨርሲቲ የህግ መምህርና በወላይታ ሶዶ ዩኒቨርሲቲ የህግ መምህርና ጠበቃ ተከተል ላይ ናቸው። በዚህም የህግ መምህራኑ በኢትዮጵያ አሁን ለተንሰራፋው የሰብአዊ መብቶች ጥሰቶች ዋነኛ መንስኤው የተራዘመ የትጥቅ ትግል ነው ሲሉ በይነውታል። ይህም የሀገሪቷን ሰላምና ጸጥታ እየተፈታተነ የሚገኝ ገፊ ምክንያት ነው ሲሉ አብራርተዋል።
ኦሮሚያ እና አማራ ክልል እንዲሁም በሰሜኑ ክፍል በደቡብ አካባቢ ድንበር አካባቢ ያሉ የተለያዩ የታጠቁ ኃይሎች የመኖራቸውና የተራዘመ የትጥቅ ትግል የሚያደርጉ አካላት ወይም ቡድኖች ከዚሁ ከትጥቅ ትግሉ ሂደት ያልወጡበት ሁኔታና እነዚህ አካላት የሀገሪቷን ሰላም፣ ጸጥታ እንዲሁም ደህንነት እየተፈታተኑ የዜጎችንም ነጻነት እያወኩ የሚገኙ መሆኑ ገፊ ምክንያት አድርገን እንወስዳለን።
Non-state actors የሚባሉ አሉ። በህግ ቋንቋ ምንድን ነው? ከመንግስት ውጭ ያሉ አካላት ማለት ነው። እዛ በተመለከተ ይህን ግዴታውን መንግስት non-state actors ላይ ሰብአዊ መብትን እንዳይጥሱ ህዝቡን እየተከላከለ አይደለም። ስለዚህ ይህም እነሱ ብቻ ሳይሆኑ መብትን የጣሱት አሁን ድምዳሜ የሚሆነው ምንድን ነው? መንግስትም ጥሷል ማለት ነው። ምክንያቱም እነሱ እንዲጥሱ ማድረግ ስላልቻለ ማለት ነው። ስለዚህ መንግስትም ተጠያቂ ይሆናል።
ይህንኑ አደጋ ላይ የወደቀውን የሀገሪቷን ዜጎች በሰላም ወጥቶ የመግባት ደህንነት የማስጠበቅ ተቀዳሚ ስራውና ኃላፊነቱ ከህገ መንግስትና ከዓለም አቀፍ የህግ ማዕቀፎች በመነሳት ሀገሪቱን በሚያስተዳድረው መንግስት ላይ ይወድቃልም ይላሉ። በጠመንጃ ከመንግስት ጋር በትጥቅ እየተፋለሙ ያሉ ቡድኖች እንቅስቃሴ ማብቂያ ሊኖረው ይገባል ሲሉ የሌሎች ሀገሮችን ተሞክሮ በማጣቀስ በወላይታ ሶዶ የህግ መምህሩ ተከተል ያስረዳሉ። ይህንኑ ሀሳብም የወልቂጤ ዩኒቨርሲቲ የህግ ምሁሩ ሲጋሩት እገታዎችና ግድያዎች በተራዘመ በትጥቅ ትግል ይኖራል ይላሉ። ይህንንም መንግስት ማስቆም ካልቻለ ጠመንጃ አሸናፊ መሆኑን የሚያምኑ ዜጎች ይበራከታሉ ሲሉም ያስጠነቅቃሉ።
Holistic የሆነ intervention የሚፈልግ ነገር ከነሱ ጋር ያለው የትጥቅ ትግሉ ራሱ ማብቂያ ሊኖረው ይገባል። ተገናኝተው ያለው የተራዘመ ትጥቅ ትግል ውስጥ በአንዳንድ አካባቢዎች ለሀገሪቷ መገኘቷ ወደዚህ አይነት ሁኔታዎች ያመራል። ይህ ሌሎች ሀገሮች ላይ ያለ ተሞክሮ የሚያመላክተው ነገር ነው። ምክንያቱም እንደዚህ አይነት እገታዎች ታጣቂዎች የሚበሉትን ሲያጡ ሊያግቱ ይችላሉ። እንግዲህ ያው ትጥቅ ትግል ውስጥ ያለ ሰው ስራ ይሰራል ተብሎ አይታሰብም። የመቁጠርና የመውሰድ የሌሎች ሀገሮች ላይም ያለ ተሞክሮ ስለሆነ ምናልባት የተራዘመ የሆነ ትጥቅ ትግል ውስጥ መገኘቱ በራሱ ሰፋ ያለ intervention የሚፈልግ ነው ብዬ ነው የማስበው።
አሁን በየቦታው የምናያቸው ችግሮችም የዚህ ምክንያት ናቸው። ምክንያቱም ሰው ሰብአዊ መብቱን ካከበርሽለት በአብዛኛው በሌሎች ሀገሮችም እንደሚያሳየው ወደ ጫካ የመግባትና ወደ ትጥቅ ትግል የመግባት አዝማሚያው ዝቅተኛ ነው የሚሆነው። ስለዚህ ህግ የምንጠቀምበት አግባብ ነው ትልቁ ችግር ብዬ ማስበው። ህግን ለአፈና ለመጨቆኛ ከተጠቀምሽበት እሱ የሚወልደው ደግሞ ቁጣ አለ፣ or ፈረንጆች discontent ብሎ የሚገልጹት አለ እና ወደዛ እየሄድን ስለሆነ ነው እነዚህን ሁሉ ችግሮች እያየን ያለ ነው የሚል ነው የኔ ሀሳብ ያለኝ።
ሶስተኛ ወገኖች ማለት ምን ማለት ነው? እነዚህ በህገወጥ መንገድ የታጠቁ አካላት የዜጎችን መብት ሲጥሱ ማለት ነው። በዛ ጊዜም ቢሆን ኃላፊነቱ እንደ vicarious አይነት liability ወደ መንግስት መምጣቱ አይቀርም። እነዛ ድርጊቱን የሚያከናውኑ አካላትን ወደ ህግ የማቅረብ prosecute የማድረግ ኃላፊነት እሱ ላይ እነሱም ወደ ህግ ማቅረብ ካልቻለ ድረስ ኃላፊ የሆነ መሄዱም አይቀርም። እነሱ ላይ እሱ መንግስት የሚወስደው እርምጃ ኃላፊነቱን ደግሞ እንደመወጣትም የሚቆጠርበት ሁኔታ ስላለ እነሱ ላይ እርምጃዎች ወስዶ ዜጎች በሰላም መኖር የተሻለ ሰብአዊ መብት አያያዝ እስኪኖር ድረስ ኃላፊነቱ እንግዲያው ይኖርበታል ማለት ነው።
የኢትዮጵያ ሰብአዊ መብትን መነሻ አድርገው መንግስትንም እነዛ አካላት treaty እነዚህ ቃል ኪዳን ስምምነቶች ተፈጽመዋል አልተፈጸሙም በሚል monitor የሚያደርጉ አካላት አሉና እነሱም መጠየቃቸው አይቀርም፣ ጥያቄው መነሳቱ አይቀርም እና መንግስት ዞሮ ዞሮ ከኃላፊነት አያመልጥም ነው ልል የምችለው።
በአንድ ሀገር ውስጥ መንግስት ህግና ስርዓት ማስከበር ካልቻለ ዜጎች መብቶቻቸውን በጠመንጃና በጉልበት አስከብራለሁ በሚል እሳቤ የትጥቅ ትግልን የመፍትሄ አካል ሊያደርጉ ይችላሉ ሲሉም ያስቀምጣሉ። መንግስትም ህግ የዜጎች መብትና ደህንነት ማስጠበቂያ መሳሪያ ሆኖ እንዲያገለግል ማድረግ አለመቻሉና ዜጎችም መብቶቻቸውን ለማስከበር ተገፋፍተው ወደ ጠመንጃ ማንሳት አምርተዋል። ይህ ደግሞ ለብዙዎች ደም መፍሰስና ህይወት መቀጠፍ ብሎም ንብረት መጥፋት ሌላኛው ገፊ ምክንያት ሆኗልም ሲሉ ምሁራኖቹ ተናግረዋል።
አሁን ህግ እንግዲህ በሁለት መልኩ ነው፣ ማለት ሁለት ዓላማ አለው ህጉ። አንደኛው የሰውን የንብረት ባለቤትነት መብት፣ ሰው ገብቶ መውጣት የመንቀሳቀስ መብቱን ማስከበር፣ በህይወት የመኖር መብቱን ማስከበር፣ በዚህ ደረጃ ህግ አንደኛው ዓላማ ይሄ ነው። ሁለተኛው ደግሞ ለማፈኛና መንቀሳቀሻ ለማሳጫ ማህበረሰቡን ህግ ሊውል ይችላል። ስርዓተ አልበኝነት ሳይሆን ያለው መንግስት ህጎችን የሚጠቀምበት አግባብ ነው። ዲሞክራሲያዊ መብቶችን ለማጥበብ እየተጠቀመበት ስለሆነ ያ የወለዳቸው ችግሮች ናቸው። አሁን መንግስት ህግን እንዴት ነው፣ በየትኛው አግባብ ነው የምጠቀምበት? የሰውን መብት ለማስከበር ነው or የሰውን መብት ለመጣስ ነው or ስርዓቴን ለማስቀጠል ነው ህግን እየተጠቀምኩበት የሚለው ወሳኝ ነው።
መንግስት የዜጎችን ማህበራዊ ደህንነት የማስጠበቅ አቅም አንሶታል ለማለት እቸገራለሁ የሚሉት በወላይታ ሶዶ የህግ መምህሩ ተከተል በጉዳዩ ላይ ጥናት ቢፈልግም ነገር ግን መንግስት ትልቅ ተቋም በመሆኑ አቅሙ አይኖረውም የሚል እሳቤ እንዳላቸውም ይገልጻሉ። ህግና ስርዓት መንግስት አለማክበሩና በዜጎች ላይ ለሚደርሰው የሰብአዊ መብቶች ጥሰት የሀገሪቱን ህገ መንግስትና ዓለም አቀፍ የሰብአዊ መብቶችን የጣሰ በመሆኑ መንግስት ተጠያቂም ይሆናል ይላሉ። በዜጎች ላይ የሚደርሱ እንደ እገታ፣ አስገድዶ መሰወር፣ ግድያና የንብረት ውድመት ብሎም የሀገሪቷን ሉዓላዊ ድንበር ማስከበር የመንግስት ተቀዳሚ ኃላፊነቱን መሆኑን መገንዘብ እንደሚኖርበትም በመግለጽ የመፍትሄ ሀሳቦቻቸውን ምሁራኑ አስቀምጠዋል። መንግስት ዓለም አቀፍ የሰብአዊ መብት ስምምነቶችና ህጎችን ተቀብሎ በህገ መንግስቱ ያካተታቸው ህጎች ተፈጻሚነታቸውና ጥሰቶችም እንዳይከሰቱ የመከታተልና ሪፖርት የማድረግ ዓለም አቀፍ ኃላፊነትና ግዴታዎች እንዳሉበት መዘንጋት የለበትም ሲሉም አሳስበዋል። በተለይም መንግስት የመናገርና ሀሳብን በነጻነት የመግለጽ መብትን ባያፍን የሚሉት ምሁራኑ ይህንንም በመፍቀድ ዜጎች ወደ አልተገባ መንገድ እንዳያመሩና ቀውስ እንዳይከሰት ማድረግ ይቻላል ባይ ናቸው። ከዚህ በተጨማሪም የራሱን የጸጥታ መዋቅር በመፈተሽና ተራማጅ ስልጠናዎችን ማካሄድ እንደሚኖርበትም ባለሙያዎቹ ይመክራሉ። ይህን ማድረግ ካልቻለ በዓለም አቀፍ ህግና ተቋማት በዋናነት ተጠያቂና ተከሳሽ የሚሆነው መንግስት ነው ብለዋል።
በእርግጥ መንግስት አቅም አንሶታል ብሎ ለመደምደም ሰፊ የሆነ ጥናት ይፈልጋል። ግን ለዚህ ጉዳይ ላይ ተቋም ነው ትልቅ አቅም ያለው ነው። ከትጥቅ ትግል ውስጥ ካሉ አካባቢዎች እና የትጥቅ ትግሉ ከመራዘሙ ጋር አያይዞ መመልከቱ ደግሞ የተሻለ መፍትሄ ላይ ያደርሰናል ብዬ ነው የማስበው እና እችን ብቻዋን መፍታት እንደ አንድ ድርጊት እችን ብቻዋን መፍታቱ
መንግስት እንግዲህ በዓለም አቀፍ ስምምነቶች ሶስት ግዴታ አለበት በዋናነት ሰብአዊ መብትን በተመለከተ ማለት ነው። አንደኛው ራሱ ማክበር መቻል አለበት። ሁለተኛ ደግሞ ሌሎች አካላት ከመንግስት ውጭ ያሉ አካላት አሁን ለምሳሌ በተለያየ መሳሪያ ይዘው የሚንቀሳቀሱ አካላት አሉ አይደል? እነሱም ይሁኑ ግለሰቦች የሰብአዊ መብትን እንዲያከብሩ መንግስት እነሱ ላይም ጫና ማሳደር አለበት። አጥፍተው ሲገኙ ደግሞ የማስቀጣት ግዴታ አለበት። ሶስተኛው ደግሞ ምንድነው መሟላት ያለባቸው ይኖራሉ። ለምሳሌ አሁን ምግብም ሌሎችንም በተያያዘ ማሟላት የሚገባው ግዴታዎች አሉ። ሶስት ግዴታ ነው ያሉት እና ሁለተኛው ነው አሁን relevant የሚሆነው ይሄ ነው።
ሰላምን፣ ጸጥታን፣ የዜጎችን ደህንነት የማስጠበቁ ዋናውና ቀዳሚው ኃላፊነት የሀገሪቷ መንግስት ነው። የሀገሪቷ መንግስት በተለያዩ ዓለም አቀፍ የህግ ማዕቀፎች እንዲሁም በሀገሪቷ ህገ መንግስት ተቀዳሚ ተግባሩ የዜጎችን ደህንነት ማስጠበቅ፣ የሀገሪቷን የግዛት ሉዓላዊነቷን ማስጠበቅ እና ሰላምን፣ ህግን እና የህግ የበላይነትን በሀገሪቷ እንዲሰፍን የማስከበር ኃላፊነት አለበት። So ከኃላፊነት አንጻር ከመጣሽ ያው ተቀዳሚ ኃላፊነቱ የመንግስት ነው የሚሆነው።
የተወሰነ ከመንግስት የሚለይ ሀሳብ ያላቸውን ሰዎች የማሰር፣ የማስፈራራት፣ የመዛት እንዲህ አይነት አዝማሚያዎች ነው አሁን መንግስት እየተከተለ ያለው። አሁን በመጣበት 2010 አካባቢ ዶክተር አብይ መንግስት ወደ ስልጣን ከመጣ ያለውና አሁን ያለው ነባራዊ ሁኔታ ይለያያል። ስለዚህ ፓርላማ ላይ ቁጭ ብለው ማስተያየት የሚሰጡ አካላትን፣ የፓርላማ አባላት የሆኑ አካላትንም ጭምር ወደ ማሰር ሄዷል። So አሁን ሰው ያለው አማራጭ ምንድን ነው? ጥያቄው ተገቢ የሚሆን አይሁን እንዲህ አይነት ትግሎች ውስጥ የመግባት ነው። እንዲህ አይነት ትግሎች ውስጥ ደግሞ ሲገባ አትቆጣጠሪያቸውም። በትግል ውስጥ ያሉ አካላትን በመሀል ዝርፊያ የሚፈጽሙ አሉ፣ ከዓላማው ተጻረው የሚቆሙ አካላት አሉ እና ስለዚህ የዚህ ሁሉ መነሻ ምንድነው? መንግስት ከፈት ቢያደርገው፣ የመናገር መብትን ማክበር፣ ሰው የተለየ ሀሳብ እንዲገልጽ ያለ ባያፍን መልካም ነው። አሁን እነዚህ ናቸው ወደ ጥግ ሰውን እያወጡ ያሉት ብዬ አስባለሁ።
ባለፉት 6 ዓመታት መንግስታዊና መንግስታዊ ያልሆኑ የሰብአዊ መብት ተከራካሪ ድርጅቶች በኢትዮጵያ በርከት ያሉ የሰብአዊ መብት ጥሰቶች መከሰታቸውን በተለያየ ጊዜ ሰንደው ላሻም በሚያደርሷት ሪፖርታቸው መግለጻቸው አይዘነጋም።
የኢትዮጵያ ኤሌክትሪክ አገልግሎት በ2016 በጀት ዓመት በ1077 ሰራተኞቹ ላይ በስነ ምግባር ጉድለትና ብልሹ አሰራር ምክንያት እርምጃ መውሰዱን አስታወቀ። አገልግሎቱ በዛሬው ዕለት በሰጠው ጋዜጣዊ መግለጫ ከወሰደው እርምጃ በተጨማሪ የኤሌክትሪክ ታሪፍ ጭማሪ ማድረጉንም አስታውቋል። ህሊና ተክሌ።
ከ2 ዓመት በፊት መሻሻል የነበረበት የታሪፍ ማሻሻያ በተቀመጠለት የጊዜ ገደብ ያልተሻሻለ መሆኑ፣ የኤሌክትሪክ መሰረተ ልማት ግብዓቶች ከዓለም አቀፍ ገበያ የሚገዙ መሆኑና ከማከፋፈያው እስከ ማሰራጨት መስመሮች ድረስ ለሚከናወኑ የመልሶ ግንባታ ስራ የሚወጣ ወጪ የማይሸፍንና ትክክለኛ ዋጋ የማያንጸባርቅ እንዲሁም አሁን ላይ ያለው የኤሌክትሪክ መሰረተ ልማት ለረዥም ጊዜ ያገለገሉና ያረጁ በመሆናቸው ከፍተኛ የመልሶ ግንባታ ስራ የሚጠይቁ በመሆኑ የመልሶ ግንባታ ስራዎች ለማከናወን ከፍተኛ ገንዘብ የሚጠይቅ በመሆኑ ምክንያት የታሪፍ ማስተካከያ መደረጉ አስፈላጊ ሆኖ መገኘቱ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሽፈራው ተሊላ በዛሬው ዕለት በሰጡት ጋዜጣዊ መግለጫ አብራርተዋል። በዚህም በሁሉም የኃይል መደቦች ታሪፍ ላይ ማለትም በቤት ደንበኞች፣ የንግድ ተቋማት፣ ዝቅተኛና ከፍተኛ ኢንዱስትሪ እንዲሁም የመንገድ መብራቶች ላይ ከመስከረም 1 ጀምሮ ተግባራዊ የሚሆን በ4 ዓመት ውስጥ በየሩብ ዓመቱ ጭማሪው ቀጥሎ እስካሁን የኤሌክትሪክ አገልግሎቱ ያወጣውን ወጪ መልሶ ለማግኘት ይሰራል ሲሉ ተደምጠዋል።
እንግዲህ ታሪፉ በሚዘጋጅበት ጊዜ አንዱ ሁለት ጉዳዮች አሉ። ሴክተሩ ጤናማ የፋይናንስ ቁመና እንዲኖረው ተጨማሪ ኢንቨስትመንት ማድረግ የሚችል ሴክተር እንዲሆን ማስቻል ያስፈልጋል። ከዛም ጋር ተያይዞ ደግሞ በቀጣይነት የፍጆታ ሂሳቡ የወጣውን ቢያንስ የወጣውን ለኢንቨስትመንቱ የወጣውን ወጪ መሸፈን የሚያስችል እንዲሆን ጥረት ተደርጓል።
አሁን ተግባራዊ የሚደረገው የኤሌክትሪክ ታሪፍ ማሻሻያ የአገልግሎት ክፍያ፣ የኃይል ፍጆታ ሂሳብ ክፍያና የከፍተኛ ኃይል ጭነትን ይጨምራል። በአዲሱ ጭማሪ መሰረት በመኖሪያ ቤት የኃይል ታሪፍ መነሻ አሁን በስራ ላይ የ1 ኪሎዋት ታሪፍ 0.27 ሳንቲም ነበር። በአዲሱ ጭማሪ 0.35 ሳንቲም ደርሷል። ይህም በየሩብ ዓመቱ በ0.8 ሳንቲም እያደገ ከ4 ዓመት በኋላ አጠቃላይ ክፍያው የ1 ኪሎዋት ዋጋ 1 ብር ከ56 ሳንቲም ይደርሳል። በዚህም በአጠቃላይ የ1 ኪሎዋት ዋጋ 0.98 ሳንቲም ይሆናል። ከ51 እስከ 100 ኪሎዋት ያሉ አሁን በስራ ላይ ያለው የ1 ኪሎዋት ዋጋ 0.77 ሳንቲም ሲሆን አሁን በአዲሱ ማስተካከያ በአራተኛው ዓመት አራተኛው ሩብ ዓመት 2 ብር ከ34 ሳንቲም ይሆናል። በመኖሪያ ቤት ውስጥ ተጠቃሚዎች የሆኑና ከ101 እስከ 500 ኪሎዋት ተጠቃሚዎች ላይ እንደ ምድባቸው ከመነሻው 101 አሁን በስራ ላይ ያለው 1 ብር ከ63 ሳንቲም ተነስቶ በአራተኛው ዓመት አራተኛው ሩብ ዓመት ላይ ከ500 በላይ ኪሎዋት ተጠቃሚዎች ላይ 9 ብር ከ46 ሳንቲም ይደርሳል። አጠቃላይ የንግድ ዘርፉ አሁን በስራ ላይ ያለው 2 ብር ከ61 ሳንቲም ሲሆን በአራተኛው ዓመት አራተኛው ሩብ ዓመት 9 ብር ከ83 ሳንቲም ይሆናል። የአነስተኛ ኢንዱስትሪ ከ1 ብር ከ53 ሳንቲም ተነስቶ 5 ብር ከ73 ሳንቲም ሲደርስ ለመካከለኛ ኢንዱስትሪ አሁን በስራ ላይ ካለው 1 ብር ከ19 ሳንቲም ተነስቶ 4 ብር ከ70 ሳንቲም ይሆናል። ለመንገድ መብራቶች በአራተኛው ዓመት አራተኛው ሩብ ዓመት የታሪፍ ዋጋቸው 1 ብር ከ56 ሳንቲም ይሆናል። ከዚህ ቀደም አዳዲስ ኢንቨስትመንቶችን ለመስራት የሚቻለው በብድር አማራጮች መሆኑን የሚጠቅሱት ሽፈራው ተሊላ የኢትዮጵያ ኤሌክትሪክ አገልግሎትና የኃይል ተቋማት ከፍተኛ የብድር ጫና ውስጥ ያሉ በመሆኑ ይህንኑ ለማቃለልና በሀገር በቀል አቅም መስራት አስገዳጅ ሁኔታ ላይ መገኘቱን ገልጸዋል።
በመጀመሪያው በ2010 እንደምታውቁት ከ12 ዓመት በኋላ ነው የታሪፍ ማስተካከያ የተደረገው። በዛ ሂደት ውስጥ በሚሆንበት ጊዜ አብዛኞቹ የኢትዮጵያ ኤሌክትሪክ ኃይል የገነባቸው የኃይል ማመንጫዎች፣ የማስተላለፊያ ስራዎች በሙሉ ብድራቸው ባለመከፈሉ ተቋሙ ሁለተኛ ቀጣይ ኢንቨስትመንትን ለማካሄድ በጣም ፈታኝ ሁኔታ ውስጥ የገባበት ሁኔታ ነው። ስለዚህ መንግስት ምንድን ነው ያደረገው? ይሄንን እዳ እንዴት አድርገን አሸጋሽገን ወደ ጤናማ የፋይናንስ ቁመና እንዲመጡና ሴክተሩን የሚፈልገውን የኢነርጂ ፍላጎት ማቅረብ የሚችሉ ተቋማት እናደርጋለን በሚል ብዙ ስራዎች ተሰርቷል።
በሀገሪቱ ካለው የኑሮ ውድነት ጋር በዚህ ሰዓት ማሻሻያዎች ማድረግ ተገቢ ነው ወይ ተብሎ ከመገናኛ ብዙኃን ለተነሳው ጥያቄ የተቋሙ ዋና ስራ አስፈጻሚ ሽፈራው ተሊላ ተከታዩን ምላሽ ሰጥተዋል።
ኑሮ ውድነት በጣም ትልቅ ነው። በትክክል ነው። በጣም ከፍተኛ የሆነ ኑሮ ውድነት አለ። ነገር ግን አሁን እኛ ያልነው በጣም ውድ የሆነ የፍጆታ ክፍያ ደንበኞች ይክፈሉ ማለት አይደለም። Cost reflective የሆነ ወጪውን መሸፈን የሚችል ነው። ወጪውን መሸፈን ካልቻለ ምንድን ነው? ወጪውን መሸፈን ካልቻሉ እነዚህ ተቋማት ነገ አገልግሎት ውስጥ የሉም ማለት ነው።
የታሪፍ ማሻሻያው በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ኑሮ እንዳይጎዳ ድጎማ በማድረግ እነዚሁ የህብረተሰብ ክፍሎች በቅናሽ የኤሌክትሪክ ኃይል እንዲጠቀሙ የሚያስችል አሰራር መዘርጋቱን በመግለጫው ተብራርቷል። በዚህም የድጎማ ተጠቃሚ የሚሆኑት በወር እስከ 200 ኪሎዋት የሚጠቀሙ ደንበኞች ናቸው። ተቋሙ በተጠናቀቀው በጀት ዓመት 1077 ሰራተኞች ላይ በስነ ምግባር ጉድለትና በብልሹ አሰራር በሚል ከዝቅተኛ እስከ ስራ ማገድ የደረሰ እርምጃ መውሰዱንም ገልጿል።
1077 በሚሆኑ ሰራተኞችና አመራሮች በተለያየ ደረጃ በተለያየ ጥፋት ውስጥ የተገኙትን ከዝቅተኛ ቅጣት ከጽሁፍ ማስጠንቀቂያ እስከ ማሰናበት የደረሱ እርምጃዎችን ወስደናል።
በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ እየተደረገ ያለው ድጋፍ አደጋው ካስከተለው ጉዳት አኳያ ተመጣጣኝ አለመሆኑን የአደጋው ሰለባዎች ለአሻም ተናገሩ። ይህ የጎርፍ አደጋ አድማሱን አስፍቶ የወረዳው ዋና ከተማ ኦሞራቴ እንዳይገባ ህብረተሰቡን በማስተባበር እየተሰራ ቢሆንም ከተማዋን ግን ከስጋት ማላቀቅ እንዳልተቻለ ገልጸዋል። ፍራውል ኃይሉ።
በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ የኦሞ ወንዝ ከመጠን በላይ ሞልቶ ባስከተለው የጎርፍ አደጋ አሁን ላይ ከ79 ሺ በላይ የሚሆኑ ሰዎች ቤት ንብረታቸውን ትተው እንደተፈናቀሉ ነዋሪዎች ለአሻም ነግረዋታል። የኦሞ ወንዝ በከፍተኛ መጠን ሞልቶ መደበኛ የመፍሰሻ አቅጣጫውን ለቆ በመውጣትና የቱርካና ሐይቅ ከመደበኛ ይዞታው በማስፋት በአካባቢው ከፍተኛ የጎርፍ አደጋ እያስከተለ መሆኑን ከዚህ ቀደም ነዋሪዎቹ ለአሻም መናገራቸው ይታወሳል። የጊልገል ጊቤ 3 የኃይል ማመንጫ ግንባታን ተከትሎ በክረምት ግድቡ ላይ የሚጠራቀመው ከመጠን በላይ የሆነ ውሃ ለማስተንፈስ በሚል የሚለቀቀው ውሃ ወደ ቱርካና ሐይቅ በመግባት ሐይቁ ከመጠን በላይ መሙላቱና ይዞታውን በማስፋት በዳሰነች ወረዳ ከሚገኙ 40 ቀበሌዎች መካከል አሁን ላይ 35ቱ ቀበሌዎች ሙሉ በሙሉ በውሃ እንደተወሰዱ ነዋሪዎች ለአሻም ተናግረዋል። ጎርፉ በወረዳው ያስከተለውን ጉዳት የክልሉና የዞኑ አመራሮች ቦታው በመገኘት ምልከታ እንዳደረጉ የተናገሩት ነዋሪዎቹ ጎርፉ ወደ ከተማ እንዳይገባ በጊዜያዊነት የመገደቡ ስራ እንደሚቀጥልና የወንዙን አቅጣጫ የማስቀየር ስራ እንደሚሰራም አቅጣጫ መቀመጡ ለአሻም ነግረዋታል።
ትላንት ወዲያ አካባቢ በእርግጥ ርዕሰ መስተዳድሩ፣ የክልሉ ርዕሰ መስተዳድር ወደ አካባቢው መጥተዋል። ያው ያለውን አጠቃላይ ጉዳቱን ሁኔታ፣ ጎርፉ ያስከተለውን አጠቃላይ ሁኔታ አይተዋል። እሳቸውም ያስቀመጧቸው አቅጣጫዎች አሉ። ከአጭር ጊዜ አኳያ ያስቀመጡት አቅጣጫ አለ። ከመካከለኛ ጊዜም ያስቀመጡት አቅጣጫ አለ። አሁን ለጊዜው ውሃው በ emergency መልክ መሰራት አለበት ከአጭር ጊዜ አኳያ ተብሎ እየተረባረቡ ያሉት ውሃውን የመገደቡን ስራ፣ በተለይ ከተማው አካባቢ ኦሞራቴ ከተማ ውስጥ እንዳይገባ የመገደቡን ስራ መጠናከር እንዳለበት እና የመቀልበሱን ስራ ጎን ለጎን ወደ ሌላ ቀልብሶ ውሃው እንዲሄድ፣ ጎርፉ ወደ ከተማው እንዳይገባ የማድረጉን ስራ እንዲሰራ ነው አቅጣጫ ያስቀመጡት።
ዘንድሮ በተመሳሳይም happen በማድረጉ almost ይሄ ቁጥር ወደ 100,000 ይጠጋል ማለት ነው። Almost ባለ census ደረጃ የዳሰነች ህብረተሰብ እስከ 110,000 ነው። ስለዚህ አሁን ባለው ሁኔታ ከውሃው ውጪ ወይ ከዚህ ተጽዕኖ ውጪ አሉ የሚባሉ 10,000 የማይሞሉ፣ የወረዳ ዋና ከተማ ኦሞራቴም almost ወደ መጥፋት ቀርባለች ማለት ነው። እንግዲህ በዚህ ሁኔታ የሚቀጥል ከሆነ፣ መንግስት ማስተንፈሻዎችን የተለያዩ አማራጮችን የማይጠቀም ከሆነ ወረዳዋ ሙሉውን ትጠፋ ትችላለች የሚል በስጋት ውስጥ ማለት ነው።
በፌዴራልም ይሁን በክልል መንግስት በኩል ለወረዳው የተሰጠው ትኩረት እዚህ ግባ የማይባልና ጎርፉ ያስከተለውን ጉዳት የማይመጥን መሆኑን ነዋሪዎቹ ተናግረዋል።
ግን እኛ በዛ ላይ ቅሬታ አስቀምጠናል። ያው አሁን የውሃ አመጣጥና ፍጥነት የተሰጠን ድጋፍ እንደ ክልልም እንደ ፌዴራልም ያንን የሚመጥን አልነበረም ነው። እንደ መንግስት የከተማው ሕዝብ ማድረግ ያለበትን ቀንም ማታም ሌሊቱን ሙሉ ያው በጉልበቱ ማድረግ ያለበትን እያደረገ ቆይቷል። ግን እንደ መንግስት ማሽኖችን የተለያዩ ነገሮችን ማድረግ ያለበትን exhaust አድርጎ ከመሄድ አኳያ በጣም ከፍተኛ ክፍተት ነበር። አንድ ማሽንና ሁለት ማሽን ይህን ያህል ሰፊ flat የሆነ የመሬቱ አቀማመጥን ፈጥኖ የውሃ አመጣጥን ሊገድብ አይችልም። ስለዚህ ከዚህ አንጻር የተሰጠው ቦታ በጣም ዝቅተኛ እንደነበረ።
አሁን ዘንድሮ በገጠመን ሁኔታ እስካሁን ከፌዴራል መንግስት የሰማነው ምላሽ የለም። ምናልባት ከክልል የተወሰኑ ማሽነሪዎችን አምጥተው እንዲገደብ የተወሰኑ ማሽነሪዎችን አምጥተዋል። ሆኖም ግን ከሎጂስቲክ አኳያ specially እነዚህ fuel ኦችን ከማሟላት አኳያ መንግስት ትልቅ ችግር አለበት ከተባለ አሁን በየከተማው የተዘወረ ህብረተሰብ እያዋጣ ያለበት ሁኔታ አለ። ለናፍጣ የተባለ ህብረተሰብ ከአካባቢው ተፈናቅሎ እንደገና ደግሞ ለናፍጣም ለዘይት እንደገና ለማሽነሪዎች ገንዘብ አዋጣ የተባለ ያለበት ሁኔታ ነው ያለው እና የፌዴራል መንግስት በሚመለከተው ሁሉ ጣልቃ ቢገባ አሪፍ ነው። ስለዚህ አምና የነበረው ጅማሬ አሪፍ ነው። ዘንድሮ ግን ምንም ያን ያህል ግፋ እዚህ ግባ የሚባል ነገር አላየንም።
ወረዳዋን ከመጥፋት ለመታደግ የፌዴራል መንግስቱ በተደጋጋሚ ለሚከሰተው የጎርፍ አደጋ ዘላቂ መፍትሄ መስጠት አለበት ሲሉ ጥሪያቸውን አቅርበዋል።
ወረዳዋን ከመታደግ አኳያ የፌዴራል መንግስት የተለያዩ ጥናት ማስጠናት መቻል አለበት። ውሃው እንደዚህ ድሮ የኦሞ ወንዝ የሚሞላው ቀስ በቀስ ሞልቶ አርብቶ አደሩ የኦሞ ሸሽ በሚባል ሁኔታ ማሽላና በቆሎ ያመርቱ ነበረ። ያ ሁኔታ አሁን ቀርቷል። ስለዚህ ጥናት መደረግ መቻል አለበት። የተለያዩ አካላት ጥናት አድርገው ዘላቂ የሆነ መፍትሄ ሊሰጡ ይገባል።
በወረዳው የተከሰተው የጎርፍ አደጋ የኦሞራቴን ከተማ እንዳይገባ ህብረተሰቡን በማስተባበር እየተሰራ ቢሆንም በቀጣይ ይኖራል የተባለው ከፍተኛ መጠን ያለው ዝናብ ስጋት ስለሆነ የመገደብ ስራው እንደሚቀጥል የዳሰነች ወረዳ ምክትል አስተዳደር ኡመር ነኩዌ ተናግረዋል።
ወንዙ በተወሰነ ቀንሷል። ትንሽ ማለት እንትኑ volume ኡ ሳይሆን ይሄ በ gorge ኡ ላይ የመፍሰስ ላይ የተወሰነ ቀንሷል። ሀይቁ ግን እንዳለ ነው። አሁን ሀይቁ ነው ያስጨነቀን ያለው። ሀይቁም እንዳለ ነው፣ ግን በተወሰነ ወንዙ ቀንሷል። ያው የሆነ ማስተንፈሻዎች ቦታዎች አሉ። እነሱ ከፍተነው ነው ወደ ሜዳ እንድናፈስ ያደረገ ነው እና በዚያ ተወሰነ አሁን ፋታ ሰጥቶናል ወንዙ። ግን ሀይቁን አሁን ያው በሌላ በኩል የተቀየሰ በሌላ gorge እንድናስገባ አሁን ማሽኖች በክልልም በዞን እንትን የተባለው ማሽኖች አለ። ሁለት ማሽን እኛ ጋር ደግሞ ያስተባብር ነው አራት ላይ አጠቃላይ ኢንቨስትመንት ማለት ነው በትብብር የሚሰሩ እና በኮንትራት የሚሰሩ አለና እነሱ አሁን እያስተባበርን ስድስት ማሽኖች አሁን እዚህ እየሰሩ ነው አሉ። ስለዚህ ያው አፈር ግድቡ ነው ያው ጊዜያዊ ከዚህ በኋላ እና አሁን ከዚህ በኋላ 10 ቀናት ዝናብ ጣላ ከባድ ዝናብ ላይ ያለ የተባለ ስለሆነ እንግዲህ የምሆነው ነገር ደግሞ በጋራ ማየት ነው እና ያው በሞላ ጎደል ወንዙ የተወሰነ እንትን ብሎ ግን ሀይቁ እንዳለ ነው። ስራዎችም አልቆሙም፣ እየሰራን ነው ያለን።
የውሃው ግፊት በዚህ ከቀጠለ የኦሞራቴ ከተማ ነዋሪዎች ወደ ሌሎች አጎራባች አካባቢዎች ለማስፈር እንደሚገደዱ ምክትል አስተዳዳሪው ለአሻም ተናግረዋል። የወረዳው አብዛኛው ነዋሪዎች ከቤት ንብረታቸው የተፈናቀሉ ስለሆነ ለቀጣይ የትምህርት ዘመን ትምህርት ለማስጀመር ከፍተኛ ችግር እንደሚሆንባቸውም ተናግረዋል። ምክትል አስተዳዳሪው አክለውም በጎርፍ የተፈናቀሉ ዜጎች የጤናና የንጹህ ውሃ አቅርቦትና ሌሎች ተያያዥ ችግሮች ውስጥ እንደሚገኙ ጠቅሰው በቀጣይ ይህንን ለመፍታት እንደሚሰሩም ተናግረዋል።
አሁን ማህበረሰቡ አጠቃላይ የስንት ቀበሌ ሁሉ ተፈናቅሎ ወደ ሌላ አቅጣጫ ነው ምንም በሌለበት ነው እየሄደ ያለው። ከዚህ በፊት IDP ነው 12 IDP ነው ብለን የለየናቸው እዛ አሁን ዋው ከከተማው ከማህበረሰብ እና እዛ IDP ላይ ያለው ወይም የመጠለያ ካምፕ ያሉ ጋር አለያይቷል። እኛ መኪና እንደፈለገን ገብተን ማውጣት አንችልም። ስለዚህ አሁን የትምህርት ምዝገባም ቀርቧል። ከዚህ በኋላ በአንድ በኩል ያው የምንፈተነው በዛ ነው። አሁን ማህበረሰቡ ተማሪው ወደ ትምህርት ገበታው ለመመለስ ይህም እንደ ትልቅ ችግር ነው።
በወረዳው ግብረሰናይ ድርጅቶችና መንግስት የሰብአዊ እርዳታ አቅርቦት እያቀረቡ ቢሆንም አሁን ላይ የሚደረገው ድጋፍ ተጠናክሮ እንዲቀጥልና ለዚህ ችግር ዘለቄታዊ መፍትሄ እንዲሰጥ ወረዳው ከዞንና ከክልል መንግስት ጋር በጋራ በመሆን እንደሚሰራ ምክትል አስተዳዳሪው ኡመር ነክዊ ለአሻም ነግረዋታል።
ኢትዮጵያ የውስጥ ሰላሟን ካስጠበቀች የሌሎች ሀገራት እንቅስቃሴ እምብዛም ሊያሳስባት እንደማይችል የፖለቲካ ሳይንስ መምህራን አመለከቱ። ሰሞንኛውን የምስራቅ አፍሪካ ጂኦፖለቲካዊ ሁኔታ በተመለከተ አሻም ተከታዩን ዘገባ አጠናክራለች፣ እንደሚከተለው ይቀርባል። ከሰሞኑ በቀጠናው የሚስተዋሉትን የተለያዩ እንቅስቃሴዎችን ተከትሎ በደብረ ማርቆስ ዩኒቨርሲቲ የፖለቲካ ሳይንስ መምህሩ ደጉ አስረስና በሲቪል ሰርቪስ ዩኒቨርሲቲ የፖሊሲ ጥናትና ምርምር መምህሩ ሙከረም ሚፍታህ አጠቃላይ ምልከታቸውን አጋርተዋል። በደብረ ማርቆስ ዩኒቨርሲቲ የፖለቲካ ሳይንስ መምህሩ ደጉ አስረስ በምስራቅ አፍሪካ ቀጠና ከሚገኙ ሀገራት መካከል ምንም እንኳን ኢትዮጵያ ከሌሎች ሀገራት በሕዝብ ብዛትም ሆነ በቆዳ ስፋት ትልቋ ብትሆንም እንኳን በተመሳሳይ ደቡብ ሱዳንና ዩጋንዳ የወደብ አገልግሎትን የሚያገኙት ከሌሎች ሀገራት እንደሆነ የሚናገሩት ባለሙያው ኢትዮጵያም በጅቡቲ ወደብ ስትጠቀም እንደነበር አስታውሰው ሆኖም ግን ካላት ፍላጎት አንጻር በቂ አለመሆኑን ይገልጻሉ። በመፍትሄነትም ጅቡቲ ያቀረበችውን አማራጭ በኢትዮጵያ መንግስት በኩል ተቀባይነት የሚያገኝ ከሆነ በቀጠናው ከሚገኙ ሌሎች ሀገራት ጋር ካለችበት ሁኔታ አንጻር ጅቡቲ የታጁራን ወደብ ኢትዮጵያ እንድትጠቀም ይዛ የመጣችው ሀሳብ የኢትዮጵያን ጭንቀት በብዙ የሚያቀል ነው። በተጨማሪም በፊት ከነበረችበት አንድ ደረጃ ከፍ ያለና የተሻለ አማራጭ መሆኑንም ይገልጻሉ። ለዚህም በምክንያትነት ያነሱት ከሶማሊላንድ ጋር ያለውን ግንኙነት ከሶማሊያ ጋር አለመግባባቶችን በማምጣቱና ነገሮችን እያከረረ በመሄዱ በተጨማሪም ከኤርትራም ጋር ግንኙነቶች በመሻከራቸውና በሱዳን ያለው የእርስ በርስ ጦርነትና ያለው ግንኙነትም እምብዛም የሚባል በመሆኑ ነው። ሆኖም ግን ጅቡቲም የሰጥቶ መቀበልን መርህን ልትከተል ስለምትችል በምላሹ የጠየቀችው ግልጽ አለመሆኑን ተናግረዋል።
ኢትዮጵያ ከሁሉም ጎረቤቶቿ ጋር ሰላማዊ ግንኙነት ነበራት ከኤርትራ በስተቀር። ያም ሆኖ ግን ከፍተኛው ንግድም ሆነ የማንኛውም ግንኙነት ኢትዮጵያ ልታደርግ የሚችለው ስታደርግ የነበረው በጅቡቲ በኩል ነው ካሰብ በኋላ። አሁን ደግሞ የታጁራን ወደብ ሙሉ በሙሉ በአስተዳደሩ በኢትዮጵያ እንዲሆን ብላለች። እዚህ ላይ ጥሩ መንገድ የተከፈተ ይመስለኛል። ጅቡቲ ይህንን ሀሳብ ይዛ ከመጣች ፈቃደኝነቱም ካለ የኢትዮጵያን ጭንቀት በብዙ ነገር ይቀንሰዋል ብዬ አስባለሁ። አሁን ባለው ሁኔታ ኢትዮጵያ ከሶማሌም ጋር የሻከረ ግንኙነት አላት። ከሱዳንም ጋር እንደዚህ ነው። ያልተረጋጋ ፖለቲካ አለ። ከሱዳንና ኢትዮጵያ ራሱ አለመረጋጋቱ ማንሶ ያላቸው ግንኙነት ሁለቱ ሀገሮች የሻከረ ነው። ከኤርትራም ጋር እንደዚሁ ጥሩ ግንኙነት ነበር። አሁን ተመልሶ ወደ መሻከሩ እየሄደ ያለ ይመስለኛል።
ከሶማሊያ ጋር ያለው ግንኙነት እየተካረረ በመምጣቱ ምክንያት እንደ ግብጽ ላሉ ሀገራት በሩን የከፈተ በመሆኑ በኢትዮጵያ ብሔራዊ ጥቅም ላይ አደጋ ሊያመጣ የሚችል እንቅስቃሴን ሊያደርጉ እንደሚችሉ አስጠንቅቀዋል። ለዚህም ኢትዮጵያ ከሶማሊያ ጋር ያላትን ግንኙነት በማስተካከል የተሻለ ግንኙነት ቢፈጠር የቀጠናው ሰላም መመለስ እንደሚቻል ገልጸዋል።
ሶማሌላንድ ጋር ያላት ግንኙነት ከትልቁ ሶማሌ ጋር የሚኖረንን ግንኙነት እያከፋው ነው የሚሄደው። እዚያ ላይ ግብጽ፣ ቱርኮች፣ ሌሎችም እንግዲህ ለሶማሌ ወዳጅ ነን የሚሉ ሊመጡ ይችላሉ። እንደነዚህ አይነት ከሆነ በኢትዮጵያ ጥቅም ላይ እንቅስቃሴ ላይ አደጋ ሊያመጣ የሚችልበት ሁኔታ ይታየኛል። እነዚህን ነገሮች ማርገብ ሩቅ ሀገር ያሉት መጥተው ሶማሌ ጋር ወዳጅ ከሚሆኑ ግን ኢትዮጵያ ይህንን ነገሯን አስተካክላ ከሶማሌ ጋር የተሻለ ግንኙነት ቢፈጠር የቀጠናው ሰላም እንደገና ይመለሳል፣ የኢትዮጵያም የእድገት መንገድ እየተስተካከለ ይሆናል ብዬ አስባለሁ።
በሌላ በኩል በሲቪል ሰርቪስ ዩኒቨርሲቲ የፖሊሲ ጥናትና ምርምር መምህሩ ሙከረም ሚፍታህ በኢትዮጵያና በሶማሊላንድ መካከል የተፈረመው ስምምነት ተፈጻሚ ከመሆን የሚያቆመው ኃይል አለመኖሩን ያነሳሉ። ሆኖም ግን ከሁለቱም ሀገራት የሚጠበቁ ጉዳዮች ስለመኖራቸው ይገልጻሉ።
በኢትዮጵያ መንግስት በኩል ይህን ስምምነት ወደፊት ወስዶ ተተግብሮ የኢትዮጵያ ለሆነ ዓመታት ያህል I think ለአንድ 50 ዓመት ያህል የበርበራ ወደብን የማልማትና በዛ የመጠቀም እድል የሚገኝበትን አማራጭ አምኖ ፈልጎት የሄደበት ከሆነ ምንም አይነት I think በእኔ አረዳድ ምንም አይነት ምድራዊ ኃይል መሀል ላይ መጥቶ challenge ሊፈጥር አይችልም እና political will ኡ አለ ወይ በመንግስት በኩል ይሄ ነገር seriously አይቶት በዛ ነገር ይወስደዋል የሚለውን እሱን እየተወሰዱ ያሉ እርምጃዎችን በምናይበት ጊዜ መናገር እንችላለን። እስካሁን ያለው trend ግን አመርቂ ነው የሚል ነገር የለኝም። እኔ individually በመንግስት በኩል ይሄ ከሶማሌላንድ ጋር ያለውን ስምምነት ወደ ተግባር ሊያመጣ realize ሊያደርግ የሚችልባቸውን መንገዶች የሚያመቻቹ ተግባሮች፣ የዲፕሎማሲ ስራዎች ጉዳዩ ቶሎ እንዲፈጸምና በሚፈጸምበት ጊዜ ደግሞ ሊከሰቱ የሚችሉ ችግሮችን መቀነስ እንዲቻል የዲፕሎማሲ ስራዎች በደንብ መሰራት አለባቸው። So ከዛ አኳያ እኔ በጣም ሰፊ የሚባል ክፍተት አለ።
የፖለቲካ ሳይንስ መምህሩ ደጉ አስረስ አሁን ባለው ሁኔታ መሰረት እንደ አልሸባብ ላሉ ቡድኖች እድሎችን የሚከፍት ለኢትዮጵያም ሆነ አሁን ለሚገኘው የሶማሊያ መንግስት ስጋት በመሆኑ ሀገራቱ ስምምነት ማድረግ እንደሚገባቸው፣ ግብጽ የሶማሊያን መረጋጋት ልታመጣ እንደማትችልና ከርዕዮተ ዓለም አንጻር ለአልሸባብ ድጋፍ ልታደርግ እንደምትችልም ይናገራሉ።
አሁን አልሸባብ ለሶማሌ አሁን ላለው አስተዳደርም ለኢትዮጵያም ስጋት ይዞ የሚመጣ ቡድን ነው። ስለዚህ ለዚህ ሲባል የጋራ ስጋት እስከሆነ ድረስ ሁለቱ ስምምነት ይፈጥራሉ ነው። ግብጽ እዚያ መጣ የሶማሌ መረጋጋት ታመጣዋለች ብዬም አላስብም። ምክንያቱም አልሸባብ ከግብጽ ጋር ግንኙነት ሊኖረው ይችላል። ርዕዮተ ዓለምም የሚቀራርበው ከ Muslim Brotherhood ጋር ነው። ስለዚህ ያንን ለመጥቀም ብላ መጥታ እዚህ ላይ እግሯን ከተከለች ኢትዮጵያም ሶማሌም ነው ተጎጂ የሚሆኑት። አሁን ኢትዮጵያ ከጎረቤቶቿ ጋር ያላትን ግንኙነት በመመልከት ቀላሉ ዘዴ እነሱ ከጎረቤቶች ጋራ በጋራ ሆኖ እነሱን በማገዝ የውክልና ጦርነት ማካሄድ ወይም የውክልና ግጭት ማካሄድ ላይ የሚያተኩሩት። እየከፋም ከመጣ ወደ ውስጥ የሚገቡበት መንገድ አለ።
በተጨማሪም ግብጽ ከሶማሊያ ጋር ግንኙነት ከማድረጉ አስቀድማ ደቡብ ሱዳን ላይና ሱዳን ላይ የጦር ሰፈር እንዲኖራት ሙከራ ስታደርግ መቆየቷንና አሁን የተፈጠረውን እንደ ጥሩ አጋጣሚ እየተጠቀመች እንደምትገኝ ጨምረው ተናግረዋል። ለዚህ ደግሞ ኢትዮጵያ ከጎረቤቶቿ ጋር ያላትን ግንኙነት በመመልከት በቀጥታ ወደ ጦርነት ከመግባት ይልቅ በተዘዋዋሪና በቀላል መንገድ በውክልና ግጭቶችን ማድረግና ጥቅሟን ለማስጠበቅ እንቅስቃሴ እንደምታደርግ ተናግረዋል። ሆኖም ግን እየከፋ የሚሄድ ከሆነ በቀጥታም ሊሳተፉ እንደሚችሉ ገልጸዋል። የቀጠናው አለመረጋጋት እድል እንደሰጣትም አንስተዋል። አሁን የሚታዩትን እንቅስቃሴዎች ለመፍታትና ብልጫ ለመውሰድ ኢትዮጵያ ማድረግ ይኖርባታል ያሉትን የፖለቲካ ሳይንስ መምህሩ ደጉ አስረስ እንዲህ ያነሳሉ።
የኢትዮጵያ አስተዳደር ማድረግ ያለበት ለራሱም የስልጣን ቆይታ ለኢትዮጵያም ሰላም ሲባል የኢትዮጵያን ጥቅም ዘላቂ ጥቅም በሚያረጋግጥ መልኩ ግንኙነት ካደረገ በመጀመሪያ የውስጥ አንድነት ይኖራል። ሁለተኛ ከጎረቤት ጋር ያለው ግንኙነት የተስተካከለ ይሆናል። ከሶማሌ ጋር ሙሉውን ግዛቷን እንትን አድርጎ የተስተካከለ ግንኙነት ካለ በሶማሌላንድ ይሁን በሌሎች ወደቦች ላይ ኢትዮጵያ ተጠቃሚ የመሆን እድሏ ስለሚሰፋ የቀጠናውን ሰላም ለማምጣት ኢትዮጵያ ያላት ብቸኛው አማራጭ ከሁሉም ጎረቤቶቿ ጋር ሰላማዊ ግንኙነት ማድረጉ ነው።
ሙከረም ሚፍታ በበኩላቸው ሶማሊያም ሆነ ግብጽ ጦርነትን የመጀመር እንቅስቃሴ እንደማያደርጉና ይህንን ካደረጉ ግን እስከ ምን ያህል ጊዜ ግብጽ ትደግፋለች የሚለውና ሶማሊያስ ተቋቁማ የመቆየት አቅሟን እንደሚጠይቅ ይናገራሉ። በሀገር ደረጃ በስርዓቱ የተገነባ ሀገረ መንግስት በሌለበት ሁኔታ ይህንን ማድረግ የሚችሉበት ሁኔታ እንደማይኖርም ገልጸዋል። የኢትዮጵያ ውጭ ጉዳይ ሚኒስትር ሶማሊያ አካባቢውን ለማተራመስ ከሚጥሩ ያሏቸው አካላት ጋር የምታደርገው እንቅስቃሴ በዝምታ የሚታለፍ ነገር አይደለም፣ ስለሆነም ሶማሊያ ይህንን ልታቆም ይገባል ሲሉ ማስጠንቀቃቸው ይታወሳል። ጅቡቲ የታጁራ ወደብን እንድታስተዳድር የሰጠችውን ፍቃድ በተመለከተ ግን በኢትዮጵያ መንግስት በኩል እስካሁን የተባለ ነገር የለም። አብራችሁን ስለሆናችሁ እናመሰግናለን። ዜናዎቻችን ቀጥለዋል። የቢዝነስና ምጣኔ ሀብት ዘገባዎቹን ለማሳለፍ ናትናኤል በላይነህ እየጠበቀን ነው። ወደዚያው እናምራ።
አመሰግናለሁ ኃይለ ገብርኤል። እንደምናመሻችሁ ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። በቅድሚያም ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመንና ከብሔራዊ ባንክ ያገኘናቸውን የወርቅ ዋጋ ተመን ተከታትለን እንመለስ። ወደ ዝርዝር ዘገባዎች ስናልፍ የኢትዮጵያ መንገዶች ኢንተርፕራይዝ በተጠናቀቀው 2016 በጀት ዓመት 650 የትራፊክ አደጋዎች መድረሱን ለአሻም ገለጸ። ይህ በእንዲህ እንዳለ በዚሁ በጀት ዓመት 1.6 ቢሊዮን ብር በላይ ማግኘቱን ኢንተርፕራይዙ ተናግሯል። ቴዎድሮስ ፍቅሩ።
በኢትዮጵያ ውስጥ ያሉትን ሶስት የፍጥነት መንገዶች የሚያስተዳድረው የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ በተጠናቀቀው የ2016 በጀት ዓመት 650 የትራፊክ አደጋዎች መድረሳቸውን ለአሻም ገልጿል። በኢንተርፕራይዙ የመንገድና ትራፊክ አስተዳደር ቡድን መሪ አብርሃም ታደሰ በ2015 የደረሰው የትራፊክ አደጋ 772 እንደነበረ አስታውሰው ይህም ቁጥራቸው ከ122 በላይ ካለፈው ዓመት የቀነሰ እንደሆነ ያሳያል ሲሉ ገልጸዋል።
2016 በጀት ዓመት አጠቃላይ እንደ ኢንተርፕራይዝ በሶስቱም የክፍያ መንገዶች 651 የትራፊክ አደጋ የደረሰው። ግን እንደ አዲስ አዳማ ስንመለከት 350 አደጋ ነበር በአዲስ አዳማ የደረሰው። ሞጆ ሐዋሳ ላይ ስንመለከት አጠቃላይ በበጀት ዓመቱ የደረሰው የትራፊክ አደጋ ስንመለከት 180 193 አደጋ የደረሰው። በድሬዳዋ ዳቦ ላይ ደግሞ 108 አደጋዎች የደረሱት። እንግዲህ በአጠቃላይ በሶስቱም የክፍያ መንገዶች ላይ አጠቃላይ የደረሰው አደጋ 772 ነበረ። ዘንድሮ ግን በበጀት
ዓመቱ 651 ነው።
ለእነዚህ አደጋዎች መበራከት እንደ ምክንያት በመንገዶቹ ላይ ከተቀመጡት የፍጥነት ወሰኖች በላይ ማሽከርከርና የመኪና ጎማዎች ለአደጋ ተጋላጭነታቸውን አንስተዋል። ይህም መንገዶቹ ላይ ጭምር ጉዳት እንደሚያደርስ ተናግረዋል።
ምንድነው እኛ መንገድ ላይ አብዛኛው ጊዜ አደጋው እየተከሰተ ያለው በፍጥነት መንገድ በጣም ከተፈቀደው ፍጥነት በላይ በማሽከርከር ነው ማለት ነው። እንግዲህ በዚህ አጋጣሚ ማስተላልፈው መልእክት ቢኖር ብዬ የማስበው ምንድነው፣ አሽከርካሪዎች የፍጥነት መንገድ የሚለውን ይመስለኛል የግንዛቤ ላይ ጥረት ያለ ብለን እናስባለን። ምክንያቱም የፍጥነት መንገድ ማለት over speed ማሽከርከር ሳይሆን አሽከርካሪዎች በተፈቀደው speed ልክ እንዲያሽከረክሩ ነው መንገዱ የተገነባው ማለት ነው። ግን አብዛኛው አደጋዎች ስንመለከት ምንድን ነው፣ በተለይ የሞት አደጋዎችና ከባድ የአካል ጉዳት እየደረሰ ያለው ምንድን ነው፣ በጣም ከተፈቀደው ፍጥነት በላይ በማሽከርከር ነው አደጋው እየደረሰ ያለው ማለት ነው። ሌላውን ስንመለከት ደግሞ ጎማ ሊሾ አብዛኛው እኛ መንገድ ላይ ምንድን ነው እኛም ቴክኒክ ፍተሻ እናደርጋለን። አብዛኛው ግን የህዝብ መኪኖች ምንድን ነው እና እነዚህ ከባድ መኪኖች ምንድን ነው በጣም ጎማቸው ሊሾና እነሱ ምንድን የማስተማርና
መንገዶቹ ከተገነቡ 3ና ከ5 ዓመት በላይ ያስቆጠሩ መሆናቸውን ተናግረው እስካሁን እዚህ ግባ የሚባል የጥራት ጉድለት በመንገዶቹ ላይ እንደሌለ ገልጸዋል። በዋናነት የኢትዮጵያ የመንገዶች አስተዳደር የመንገዶቹን የጥራት ሁኔታ እንደሚከታተል ተናግረዋል። ኢንተርፕራይዙ በሚያስተዳድራቸው ሶስት መንገዶች ማለትም በአዲስ አበባ፣ ሞጆና ድሬዳዋ ደወሌ የፍጥነት መንገዶች አጠቃላይ ከመንገድ ታሪፍና ከማስታወቂያ 1.6 ቢሊዮን ብር ገቢ ማግኘቱን ቡድን መሪው ተናግረዋል።
1.2 ቢሊየን አካባቢ በ2016 በጀት ዓመት አጠቃላይ ክፍያ ከታሪፍ ከታክስ በፊት ክፍያውን ሰብስበናል ማለት ነው። ነገር አለ መሰለህ፣ አሁን እኛ ጋር አንደኛ የኢትዮጵያ ክፍያ ኢንተርፕራይዝ ከክፍያ መንገዱ አስተዳደር ጎን ለጎን ሌላ የማስታወቂያ ስራ ይሰራል። ምክንያቱም እኛ የክፍያ መንገዶች ላይ ምንድነው እነዚህ የሚያቋርጡ የመሸጋገሪያ ወይም overpass የምንላቸው እነሱ ቦታዎች ላይ ምንድነው እኛ እነዚህ የቢዝነስ ተቋማት እኛ ጋር deal በማድረግ በህጉና በውሉ መሰረት ምንድነው አቅርበው የማስታወቂያ ስራቸውን እኛ መንገድ ላይ ይሰራሉ። ከማስታወቂያ የምንሰበስበው አለ። ሌላ ምንድነው የክሬና parking አለ። ከዚህ የምንሰበስበው አለ። አጠቃላይ ነው እንግዲህ ይሄ ወደ 1.2 ቢሊዮን ብር የተሰበሰበው ማለት ነው።
እየከታተላችሁን ስለሆነ እናመሰግናለን። አሁን ደግሞ ከውጭ ሀገራት ወዳገኘናቸው የቢዝነስና ምጣኔ ሀብት ዘገባዎች ተሻገርን። የዓለም ሜትሮሎጂ ድርጅት ብዙ የአፍሪካ ሀገራት ለአየር ንብረት ለውጥ ፖሊሲዎች በጀታቸውን እስከ 9% ያወጣሉ ተባለ። ባለፉት 60 ዓመታት ውስጥ አፍሪካ ከዓለም አቀፋዊ አማካኝ የበለጠ ፈጣን የሆነ አየር ሙቀት መጨመርን አሳይታለች ሲሉ የዓለም ሜትሮሎጂ ድርጅት ዋና ጸሐፊ ሴልቴ ሳውሎ ከምግብ ዋስትና እስከ ሕዝብ ጤና ሰላም ድረስ ሁሉንም ነገር እየጎዳ መሆኑን አስጠንቅቀዋል። የአፍሪካ መንግስታት በቅድመ ማስጠንቀቂያ ስርዓቶችና በሜትሮሎጂ አገልግሎት ላይ ኢንቨስት እንዲያደርጉ አሳስቧል። በቂ እርምጃ ካልተወሰደ በ2030 እስከ 118 ሚሊዮን አፍሪካውያን ለድርቅ፣ ለጎርፍ፣ ለከፍተኛ ሙቀት ተጋላጭ ይሆናሉ ሲል ሪፖርቱ አስጠንቅቋል። ከሰሃራ በታች ባሉ የአፍሪካ ሀገራት የአየር ሁኔታን ለመላመድ የሚወጣው ወጪ በሚቀጥሉት አስርት ዓመታት ውስጥ በዓመት ከ30 እስከ 50 ቢሊዮን ዶላር ሊሆን እንደሚችል በዘገባው ያስነበበው አፍሪካ ኒውስ ነው። በናይጄሪያ የተከሰተው የነዳጅ እጥረት የኑሮ ውድነቱን እያባባሰና የነዳጅ ኩባንያ የፋይናንስ ጫና አቅርቦቱን እያስተጓጎለ መሆኑ ተሰማ። ባላት የነዳጅ ክምችት ምርት ከፍተኛ ደረጃ ላይ የምትገኘው ናይጄሪያ ባሳለፍነው ዓመት ከዓለም አቀፉ የገንዘብ ተቋም አይኤምኤፍ ብድርን ለማግኘት የኢኮኖሚ ማሻሻያ በማድረግ በገበያ የሚወሰን የምንዛሬ ስርዓት ተግባራዊ አድርጋለች። ይህን ማሻሻያም ተከትሎ በሀገሪቱ ከፍተኛ የሆነ የዋጋ ንረትና በዚህ የተማረሩ ዜጎቿ ተቃውሟቸውን እያሰሙ ይገኛሉ። በመንግስት ቁጥጥር ስር ያለው የናይጄሪያ ናሽናል ፔትሮሊየም ካምፓኒ ቃል አቀባይ ኦልፊም ሴኒዮ በሳምንቱ መጨረሻ በሰጡት መግለጫ እጥረቱ በ financial ጉዳዮች መሆኑን ገልጿል ሲል የዘገበው ፍራንስ 24 ነው። ይህ የፋይናንስ ችግር በኩባንያው ላይ ከፍተኛ ጫና እያሳደረና የነዳጅ አቅርቦት ዘላቂነት ላይ ስጋት ፈጥሯል ብለዋል። በመንግስት ቁጥጥር ስር ላይ ያለው የናይጄሪያ ናሽናል ፔትሮሊየም ካምፓኒና በግል የነዳጅ አቅራቢ ድርጅቶች መካከል ከፍተኛ የሆነ የዋጋ ልዩነት በመኖሩ ምክንያትም በእነዚህ ነዳጅ ማደያዎች እጥረትና ረጃጅም ሰልፎች ተስተውሏል። ተመልካቾቻችን፣ የቢዝነስና ምጣኔ ሀብት ዘገባዎቹ በዚህ ተጠናቀዋል። ወደ ኃይለ ገብርኤል መልሳችሁ።
ተመልካቾቻችን፣ ለዕለቱ ያዝናቸው ዜናዎችን ከማጠናቀቃችን በፊት ርዕሰ ጉዳዮችን በድጋሚ እናስታውሳችሁ። የመተማ ደረቅ ወደብ ከተዘጋ 3 ቀናት ማለፉን አሻም ያነጋገረቻቸው የአካባቢው ነዋሪዎች አረጋገጡ። የተራዘመ የትጥቅ ትግል የዜጎች ሰብአዊ መብት ጥሰቶችና የማህበራዊ ደህንነት ዋስትና ማጣት መንስኤ መሆኑን አሻም ያነጋገረቻቸው የሕግ ባለሙያዎች ገለጹ። የኢትዮጵያ ኤሌክትሪክ አገልግሎት በ2016 በጀት ዓመት በ1077 ሰራተኞቹ ላይ በስነ ምግባር ጉድለትና ብልሹ አሰራር ምክንያት እርምጃ መውሰዱን አስታወቀ። በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ እየተደረገ ያለው ድጋፍ ጎርፉ ካስከተለው ጉዳት አኳያ ተመጣጣኝ አለመሆኑን የአደጋው ሰለባዎች ላሻም ተናገሩ። በናይጄሪያ የቦኮ ሀራም ታጣቂዎች በአንድ መንደር በፈጸሙት ጥቃት በደርዘን የሚቆጠሩ ሰዎች መገደላቸው ተሰማ። ለዛሬ ረቡዕ ነሐሴ 29 ቀን 2016 ዓ.ም የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገነን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።